ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ባለፈው እንደምታስታውሱት ሶስተኛ ዮሐንስን በሶስት ክፍል ጨርሰናል። ዛሬ ሁለተኛ ዮሐንስን እንጀምራለን። በጣም ጌታ እየረዳን ነው። ያለፋችሁ ካላችሁ ዮሴፍ ዳውድ ብላችሁ ግቡ፣ ታገኙታላችሁ። በጣም ብዙ ትምህርቶችን እያስቀመጥኩላችሁ ነው። ብዙ ማዕዶችን እግዚአብሔር በረዳኝ መጠን እያስቀመጥኩላችሁ ነው። ገብታችሁ እንድትማሩ፣ ለሌላም ሰው እንድታስተምሩ፣ ለሌላም ሰው share እንድታደርጉ በጌታ ፍቅር እለምናችኋለሁ። እንደገና ደግሞ subscribe ብታደርጉ፣ የደወል ምልክቷን ብትጫኑ ደግሞ እኔ መልእክቱን ስጭንላችሁ ወደ እናንተ ይደርሳችኋል። ወገኖች ሆይ፣ የሚያስመልጠን ከዚህ ክፉ ዓለም፣ ከዚህ ጨለማ ዓለም፣ ወገኖች ሆይ፣ ከዚህ መከራና ጥፋት ከበዛበት ዓለም የሚታደገን የእግዚአብሔር ቃል ብቻ ነው። መጽሐፍ ቅዱስ ሲናገር ምን ይላል? ሕዝብ እውቀት ከማጣት የተነሳ ጠፍቷል ይላል። የእግዚአብሔር ቃል በሙላት ይኑርባችሁ ይላል። እንኳን እኛን ሰዎችን ወገኖች ሆይ፣ ፍጹም አምላክና ፍጹም ሰው የሆነውን ጌታችንን ኢየሱስ ክርስቶስ ክፉ በምንድን ነው የፈተነው? በቃሉ እኮ ነው። ወገኖች ሆይ፣ አንዳንዴ ከኛ ሰይጣን የሚሻልበት ነገር አለ። የእግዚአብሔርን ቃል ያውቃል። ምክንያቱም የእግዚአብሔርን ቃል እያነሳ ነው ምን ያደረገው? ጌታ ኢየሱስ ክርስቶስን challenge ያደረገው። ስለዚህ ወገኖች፣ የእግዚአብሔር ቃል ሙላት ከሌለን ምን ያደርገናል? በተለያየ አይነት መንገድ ያሸንፈናል። የእግዚአብሔር ቃል ያለው ግን ቤቱን በአለቱ ላይ እንደሰራ መከራ ቢመጣ፣ ማዕበል ቢመጣ፣ ነውጥ ቢመጣ፣ የተለያዩ ነገሮች ቢመጡ ወገኖች ሆይ ጸንቶ ይቆማል። በጌታ ፍቅር እለምናችኋለሁ ወገኖች፣ ከዚህ ከሚመጣው ነውጥና ከሚመጣው ጨለማ ማምለጥ የምትችሉት ምን በማድረግ ነው ወገኖች ሆይ? የእግዚአብሔርን ቃል በመያዝ ነው። የእግዚአብሔርን ቃል በመማር ነው። የእግዚአብሔር ቃል አዳኝ ነው። የእግዚአብሔር ቃል ታዳጊ ነው። የእግዚአብሔር ቃል የሚቤዥ ነው። የእግዚአብሔር ቃል ነፃ ያወጣል። የእግዚአብሔር ቃል ሕይወትን ይሰጣል። የእግዚአብሔር ቃል በረከትን ያመጣል። ኑሮን ይለውጣል። ትዳርን ይፈውሳል። ልጆችን ይፈውሳል። ወገኖች ሆይ እባካችሁ ከመረጃ ትንሽ ቀነስ አድርጉና ወደ እግዚአብሔር ቃል ቅረቡ። ወገኖች ሆይ የእግዚአብሔር ቃል ያለው አይሸበርም። አምላካችን መጠጊያችን፣ ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ ምን አንልም፣ አንፈራም አለ። ሃሌሉያ። መዝሙረ ዳዊት 45 ቁጥር 1 ላይ እንደዛ ነው። መዝሙረ ዳዊት 91 ቁጥር 1 ደግሞ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ስለዚህ ወገኖች ሆይ እባካችሁ ወደ እግዚአብሔር ቃል እንድትቀርቡ እንድትጠጉ ጸልያለሁ። እንደገና ለእናንተም ደግሞ ይሄንን እነግራችኋለሁ። ዘመናችሁ የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። ዛሬ ሶስተኛ ዮሐንስን እንግዲህ ስንጀምር ሶስተኛ ዮሐንስ እንግዲህ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ ዮሐንስ ወንጌልንና ዮሐንስ ራእይን የጻፈው ስሙን አልነገረንም። ስሙን ሳይናገር ሽማግሌው ብሎ ነው ስሙን የሚጠቅሰው። ሽማግሌው ብሎ ስሙን ይጥቀስ እንጂ መልእክቶቹን በምናነብበት ጊዜ ጸሐፊው ማን እንደሆነ በደንብ እንረዳለን። የዘብዴዎስ ልጅ የያዕቆብ ወንድም የጌታችን የኢየሱስ ክርስቶስ ሐዋርያ ዮሐንስ እንደሆነ የጻፈው በደንብ መልእክቱን ስናነብ እናገኛለን። እንግዲህ ለሶስቱ መጽሐፎች፣ ለአንደኛ ዮሐንስ፣ ለሁለተኛ ዮሐንስ፣ ለሶስቱም መጽሐፎቹ መግቢያ commentary ለሶስቱ አልተጻፈም። ለአንዱ ብቻ ነው የተጻፈው። ምክንያቱም ሶስቱ የሚነጣጠሉ አይደሉም፣ አንድ ላይ የሚታዩ ናቸው። አንደኛና ሁለተኛ ሶስተኛ ዮሐንስ አንድ ላይ የሚታዩ ስለሆኑ፣ ተያያዥነት ስላላቸው፣ በተናጠል ስለማይታዩ ወገኖች ሆይ መግቢያው commentary የተሰጠው አንዱ ብቻ ነው። እንግዲህ አዲስ ኪዳን 27 መጽሐፍ አሉ። በ27ቱ መጽሐፍ ውስጥ ግን 27 commentary አናገኝም። ምክንያቱም አንዳንዶቹ ተያያዥነት አላቸው። ለምሳሌ አሁን አንደኛ ጴጥሮስና ሁለተኛ ጴጥሮስ ተያያዥነት ስላላቸው ሁለት ማብራሪያ፣ ሁለት commentary አይደለም የምናገኘው፣ አንድ ላይ ያሉ ናቸው። በተናጠል የምናያቸው አይደሉም። አንደኛ ቆሮንጦስና ሁለተኛ ቆሮንጦስ አንድ ላይ ለማየት አስቸጋሪ ስለሆነ ሁለቱንም የምናያቸው በተናጠል ነው፣ ለብቻ ነው። የአንደኛ ቆሮንጦስ ለብቻ፣ ሁለተኛው ቆሮንጦስ በተናጠል ለብቻ ነው የምንመለከተው፣ የተጻፈውም እንደዛ ስለሆነ። የአንደኛ ዮሐንስና የሁለተኛ ዮሐንስ የሶስተኛ ዮሐንስ ግን ሶስት commentary የለውም፣ ያለው አንድ commentary ነው። እና ይሄ ሁለተኛ ዮሐንስ 13 ቁጥሮች ነው ያሉት። 13 ቁጥሮች ሲኖሩት በእነዚህ በ13 ቁጥሮች ግን የታመቀ ቁም ነገር፣ የታመቀ የታጨቀ ቁም ነገር ነው የምንመለከትበት ወገኖች፣ የሚገርሙ ናቸው። እንግዲህ የአንድን መጽሐፍ መግቢያ ስናይ በዋነኝነት ማየት ያለብን ሶስት ነገሮችን ነው። አንደኛ ማን ጻፈው የሚለውን ነው። እንደገና ለማን ተጻፈ የሚለውን እንመለከታለን። ለምን ተጻፈ የሚለው፣ እነዚህ ሶስቱን ነገሮች መመልከት በጣም ወሳኝ ነገርና አስፈላጊ ነገር ነው። አንድን መጽሐፍ መሰረታዊ አድርጋችሁ ስታጠኑ እነዚህን ሶስቱን ነገር መመልከት ግዴታ ይሆናል። ምክንያቱም እነዚህን ሶስቱን ሳንረዳ መልእክቱን ብናነበው፣ ወደ መልእክቱ ውስጥ ብንገባ ምን እያለ እንደሆነ ልንረዳው አንችልም። ስለዚህ ማን እንደጻፈው፣ ለማን እንደተጻፈ፣ ለምን እንደተጻፈ ወገኖች ይሄንን ከተረዳን መልእክቱ ይገባናል። እንግዲህ ዮሐንስ በእነዚህ መልእክቶች ውስጥ በጣም interesting የሆነ ነገር ነው የሚነግረን። በዮሐንስ መልእክቶች ውስጥ ራሱ የሚነግረን ነገር በጣም የሚያነጋግረን ጉዳይ ነው የሚነግረን፣ በተለይ በዚህ በሁለተኛ ዮሐንስ ማለት ነው። የአንደኛ ዮሐንስን መልእክት በሚጀምርበት ጊዜ ለማን እንደጻፈው፣ ለምን እንደተጻፈ፣ እንዴት እንደተጻፈ ሰላምታም የለውም። በቀጥታ ነው። በቃ አንደኛ ዮሐንስን ቀጥታ ነው። በቃ የሚጀምረው ምንድን ነው? ስለ ሕይወት ቃል ይላል። ስለ ሕይወት ቃል ከመጀመሪያው የነበረውን፣ የሰማነውን፣ በዓይናችን ያየነውን፣ የተመለከትነውን፣ እጆቻችን የዳሰሱትን እናወራላችኋለን ብሎ ከአዋጅ ነው የሚጀምረው። የሚገርማችሁ ወንጌሉንም ሲጀምር፣ ዮሐንስ ወንጌልንም ሲጀምር ሰላምታም የለውም፣ ለማን እንደጻፈው እንዴት የሚናገረው ነገር የለም። እሱንም ቀጥታ በመጀመሪያ ቃል ነበረ ብሎ ከአዋጅ ነው የሚጀምረው። እንደዚህ ነው ያደረገው። እና የመጀመሪያው ክፍለ ዘመን እንግዲህ የግሪክም ሆነ የሮም ደብዳቤ አጻጻፍ ስንመለከት ትንሽ ለየት ያለ ነው፣ ትንሽ ወጣ ያለ ነው። ሁለተኛ ዮሐንስን ግን ሲጽፍ ጸሐፊው እንደጻፈው ለማን እንደጻፈው፣ ለምን እንደጻፈ፣ ለማን እንደተጻፈ እነዚህን ሶስቱን ነገሮች ይናገራል። ቁጥር 1 እና ቁጥር 2 ሁለተኛ ዮሐንስን ሳነብላችሁ ምን ይላል? በእኛ ስለሚኖርና ከእኛ ጋር ለዘላለም ስለሚሆን እውነት እኔ ሽማግሌው በእውነት ለምወዳቸውና እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ ደግሞ ለሚወዷቸው ለተመረጠች እመቤትና ለልጆቿ ይላል። አይገርማችሁም? ምንድን ነው የሚለው? በእኛ ስለሚኖርና ከእኛ ጋር ለዘላለም ስለሚሆን እውነት እኔ ሽማግሌው ለምወዳቸው፣ እኔ ብቻ ሳይሆን እውነትን የሚያውቁ ሁሉ ለሚወዷቸው ለተመረጠች እመቤትና ለልጆቿ ነው የሚለው። የሚገርማችሁ እኔ ብቻ ሳልሆን እውነትን የሚያውቁ ሁሉ የሚወዷቸው ለተወደደችው እመቤትና ለልጆቿ። እንግዲህ ይሄ ነው መግቢያው፣ ይሄ ነው ለየት የሚያደርገው። በቃ መግቢያው ይሄ ነው፣ የሁለተኛ ዮሐንስ መግቢያ ነው። ይሄንን ማን እንደጻፈው፣ ለማን እንደጻፈው፣ ለምን እንደጻፈው የሚነግረን ይሄ ነው። ጸሐፊው ራሱን የሚያስተዋውቅበት እንግዲህ ያ ሽማግሌው ብሎ ነው። ሽማግሌው ብሎ ነው ራሱን የሚገልጠው፣ ስሙን አልተናገረም። እና ሽማግሌው የሚለውን የወሰድኩበት ምክንያት የምታውቁት ሽማግሌ ነኝ ማለቱ ነው። በጣም በቃ የሚገርም እንግዲህ ሽማግሌ ሲል መሪ ወይንም የሸመገለ የቤተ ክርስቲያን አገልጋይ ማለት ግን ፈልጎ ግን አይደለም ወገኖች። ሽማግሌ ሲል ለሚጽፍላቸው ሰዎች የታወቀ ነው፣ በደንብ ያውቁታል። ምክንያቱም ከነሱ ጋር በደንብ ግንኙነት ስለነበረ ያ ሽማግሌው ነው ይላሉ። ስለ ማንነቱ ግር አይላቸውም። በቃ ሽማግሌው ነው የጻፈልን ነው የሚሉትኝ። ለምን ያውቁታል? ስለሚያውቁት ደብዳቤው ሲመጣ ማን እንደጻፈላቸው ያውቃሉ። ሽማግሌው ሲል ያ የምናውቀው ሽማግሌው የጻፈልን ነው ብለው ያውቃሉ ማለት ነው። እንግዲህ ሽማግሌ ሲል ምን ማለቱ ነው ግልጽ አይደለም ብለን ማሰብ ከፈለግን ትክክል ነው። ምክንያቱም አንደኛ በዕድሜ የሸመገለ ማለት ሊሆን ይችላል። ይሄ ያስኬዳል። ለምን ይሄ መልእክት ሲጻፍ በ96፣ በ97፣ በ98 እስከ 100 ዓመተ ምህረት የተጻፈ መልእክት ነው። በዛ አካባቢ ነው የተጻፈው። እንግዲህ ዮሐንስ ከጌታ ጋር የነበረ ከሐዋርያት ትንሹ ሐዋርያ ነው። ከሐዋርያቱ ትንሹ ሐዋርያ የነበረው ዮሐንስ ነው። ነገር ግን ጌታ ኢየሱስ ክርስቶስ እንኳን ከሄደ፣ እንግዲህ ጌታ ኢየሱስ ክርስቶስ ስራውን ጨርሶ የሄደው በ33 ዓመት አካባቢ ነው። 100 ዓመተ ምህረት አካባቢ መልእክቱ ከተጻፈ ዮሐንስ በዕድሜው አርጅቷል። በዕድሜው ትልቅ ሰው ሆኗል። ምንም ያ ትንሽ ጎልማሳ፣ ትንሽ ብላቴና የነበረ ቢሆንም አሁን ግን ምን ሆኗል? ትልቅ ሆኗል፣ አርጅቷል። ወገኖች ሆይ፣ እንደዛ ብለን መገመት እንችላለን። ወገኖች ሆይ፣ ምንም እንኳን ከሐዋርያት ትንሹም ቢሆንም እንኳን አሁን በዕድሜው ምን ብሏል? ገፍቷል። ሁለተኛ፣ ሽማግሌ የሚለው ቃል ኤጲስቆጶስ ማለት ነው እና ይሄ የግሪክ ቃል ነው። ሽማግሌ ማለት ነው። የቤተ ክርስቲያን ሽማግሌ የሚለውን ሊያመለክት ይችላል። ታዲያ እሱ ሐዋርያ ሆኖ እንዴት ራሱን ሽማግሌ ብሎ ይጠራል ካላችሁ ወገኖች፣ ሐዋርያቱ አንዳንድ ጊዜ ራሳቸውን እንደ ሽማግሌ ይጠሩ ነበረ። ምክንያቱም የእግዚአብሔር ቃል ሲናገር ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላንብብላችሁ። እንግዲህ እኔ ከእነርሱ ጋር ሽማግሌ የሆንኩ፣ የክርስቶስን መከራ ምስክር ደግሞ ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ በመጥፎ ረብ በመመኘት ሳይሆን ጎብኙት ይላል። አያችሁ፣ ይሄንን መልእክት የጻፈው እንግዲህ አንደኛ ጴጥሮስና ሁለተኛ ጴጥሮስን የጻፈው ማን ነው? ጴጥሮስ ነው። ግን የቤተ ክርስቲያን ሽማግሌዎችን ሲመክር ምን ይላቸዋል? መንጋውን በፍቅር፣ በትህትና፣ በበጎ፣ በመልካም ምሩት እንጂ እያስገደዳችሁ፣ እያስጨነቃችሁ በምንዳ በደሞዝ መሆን የለበትም የምትመሩት። ታዲያ ምን ይላቸዋል? እኔ ሽማግሌው ይላቸዋል። እኔ ሽማግሌው ማለት የቤተ ክርስቲያን ሽማግሌዎች አሉ፣ ቤተ ክርስቲያንን የሚመሩ። ሐዋርያት ግን ራሳቸውን እንደ ቤተ ክርስቲያን ሽማግሌ ምን ያደርጉ ነበር? ይቆጥሩ ነበረ። መልእክቱን የጻፈው ራሱ ጴጥሮስ ቢሆንም ራሱን ግን እንደ ሽማግሌ አድርጎ ይቆጥር ነበር። ለዚህ ነው ለቤተ ክርስቲያን መሪዎች ሲመክር፣ ምዕመኑን እንዴት ማስተዳደር እንዳለባቸው ሲመክር ራሱን እንደ ቤተ ክርስቲያን ሽማግሌ ነበር እያየ የነበረው። እንግዲህ ወደኋላ ስንሄድ ስለ እስራኤል ብንመለከት እስራኤል በሽማግሌ ነበር የምትመራ የነበረው። ወደ ብሉይ ኪዳን ስንሄድ ማለት ነው። ካህናት አሉ፣ ነገስታቶች ነበሩ። ግን በመሪነት ሽማግሌዎች ትልቅ ድርሻ እንደነበራቸው ታሪክ ይናገራል። ቤተ ክርስቲያንም ከብሉይ ማህፀን ነው የወጣችው፣ ከእስራኤል ታሪክ ነው የወጣችው። ከዛ እንደወጣች መጠን ወገኖች ሆይ፣ የመጀመሪያውን የወንጌል ሰባኪዎችም አይሁዳውያን እንደመሆናቸው መጠን ያ ባህል እንዳለ መገንዘብ እንችላለን። ራሱን ሽማግሌ ብሎ የሚጠራበት ከዚያ አንጻር ሊሆን ይችላል፣ ዮሐንስ ማለት ነው። ይቀጥልና ለእነማን እንደጻፈው ይነግራል። ምን ይላል? ለተመረጠች እመቤትና ለልጆቿ ይላል። የሚገርም አይታያችሁም? አንዲት ትልቅ ሴት፣ ሀብታም ሴት፣ ብዙ ልጆች አሏት፣ የተከበበች ሴት አትታያችሁም? ብዙ ልጆች አሏት፣ የተከበበች። እና የተጻፈው ለአንዲት ሴት፣ የከበረች ሀብታም ሴት፣ ብዙ ልጆች አላት፣ ለእሷ የተጻፈ ይመስላል። ነገር ግን ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙበት እቺ የተመረጠች እመቤት የሚላት ወገኖች ሆይ ቤተ ክርስቲያንን ነው ይላሉ። ከዛ ልጆቿ የሚለው ደግሞ ማህበረ ምዕመኑን ነው። መጽሐፍ ቅዱስ በምናጠናበት ጊዜ እንግዲህ ትናንትና የተጻፈ፣ ትናንትና ተጽፎ ያደረ መጽሐፍ ቅዱስ አይደለም። እኛም መጽሐፍ ቅዱሱ በሚጻፍበት በዚያ ዘመን አብረን አልነበርም። ብዙ ርቀት ያለንና በብዙ ክፍተቶች ያለ እኛ መጽሐፍ ቅዱሱን ለመተርጎም በተጻፈበትና በእኛ መካከል ብዙ ርቀቶች አሉ። ስለዚህ ምንድን ነው የምናደርገው? በመጀመሪያ ስራችን አይናችንን ከፍተን የማጤን ስራ ነው የምንሰራው። ቤተ ክርስቲያን የማጤን ስራ ትሰራለች። መጽሐፍ ቅዱስን በምናነብበት ጊዜ ምን እናደርጋለን? የማጤን ስራ፣ የመረዳት ስራ ነው የምንሰራው። ጌታ የተመሰገነውን። ቤተ ክርስቲያን ከሆነች ለምንድን ነው የተመረጠች ብሎ የጠራበት ምክንያት ብለን በምናስብበት ጊዜ ቤተ ክርስቲያን ናትስ ብለን እንድንገምት ምን አይነት መልእክት አለ ካልን እዚህ ውስጥ ቁጥር 13 ላይ ምን ይላል?
ቁጥር 13፣ ሁለተኛ ዮሐንስ ቁጥር 13 ላይ ምን ይላል? የተመረጠች የእህትሽ ልጅ ሰላምታ ያቀርቡልሻል ይላል። የተመረጠችው የእህትሽ ልጆች ሰላምታ ያቀርቡልሻል ይላል ዮሐንስ። እንግዲህ የተመረጠች የእህቶችሽ ልጅ ሰላምታ ያቀርቡልሻል ሲል ይቺ የተመረጠች እመቤት እህት አላት። እህቷም ደግሞ ልጆች አሏት። አሁን ሽማግሌው የሚጽፈው እህትየዋ ጋር ሆኖ ነው የሚጽፈው። ምክንያቱም ሰላምታ ያቀርብላችኋል ብሎ አንድ ሰው ከተናገረ አጠገቡ ሰው አለ ማለት ነው። ጌታ የተመሰገነው። አሁን ያለው እህትየዋ ጋር ነው ያለው። የሚጽፈው ለእህቷ ነው ማለት ነው። ጌታ ይመስገን። ከእህቷ ልጆች ሰላምታ ወደ እህቷ ልጆች ሰላምታ እያደረሰ ነው ማለት ነው። ሁለቱንም ግን የተመረጡ ብሎ ይጠቅሳቸዋል። ጸሐፊው ሁለቱንም የተመረጡ ብሎ ይጠቅሳቸዋል። ነገር ግን በስውር ደብዳቤውን እየጻፈ እንደሆነ እንመለከታለን። ስውራዊ ደብዳቤ እየጻፈ እንደሆነ እንመለከታለን። የእግዚአብሔር ቃል ሲናገር አሁንም አንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ ጴጥሮስ መልእክቱን ሲዘጋው ምን ይላል? ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያንና ልጄ ማርቆስ ሰላምታ ያቀርብላችኋል ይላል። ጴጥሮስ የተመረጠች ብሎ ነው ቤተ ክርስቲያንን የሚጠቅሳትኝ እና ከእናንተ ጋር ተመርጣ በባቢሎን ያለች ቤተ ክርስቲያን ይላል ጴጥሮስ። እንግዲህ በየትኛውም ታሪክ ብንመለከት ባቢሎን የሚባል ከተማም ሆነ ባቢሎን የምትባል ቤተ ክርስቲያን ፈጽሞ በዛ አካባቢ አልነበረችም ወገኖች፣ ኖራም አታውቅም። ታሪክም ይሄንን አይናገርም። እንግዲህ ባቢሎን ነበረች። በናቡከደነጾር ጊዜ ባቢሎን ነበረች። ነገር ግን በሜዶንና በፋርስ መንግስት ምን ሆናለች? ጠፍታለች። ከዛ በኋላ ግን ባቢሎን የሚባል ቤተክርስቲያን፣ ባቢሎን የሚባል ታሪክ ፈጽሞ ኖሮ አያውቅም። ምንድን ነው ታዲያ ጴጥሮስም ዮሐንስም እየተጠቀሙ ያሉት ነገር ምንድን ነው? ዮሐንስ የተመረጠች እመቤትና ልጆቿ፣ ጴጥሮስ ደግሞ ባቢሎን ያለች ቤተክርስቲያን የሉም። ለምንድን ነው እንደዚህ ብለው የተጠቀሙበት ብለን በምናስብበት ጊዜ ወገኖች ሆይ ሚስጥራዊ ኮድ ነው እየተጠቀሙ ያሉት። በዘመኑ በነበረው ስደት ምክንያት ሚስጥራዊ ኮድ ነው እየተጠቀሙ ያሉት። የሚጽፈው ጴጥሮስ ከሮም ሆኖ ነው እየጻፈ ያለው። ነገር ግን ሮም ማለት አልፈለገም። ሮም ብሎ መጥቀስ አልፈለገም። ሮም ብሎ ሳይሆን የጠቀሰው ባቢሎን ብሎ ነው የጠራው፣ ምክንያት ስላለው ነው። ዮሐንስም የተመረጠች እመቤት ብሎ ስሟን ያልጠቀሰው፣ እሱም ራሱ ራሱን ስሙን ያልጠቀሰበት ሽማግሌው ያለበት ምክንያት በዘመኑ በነበረው ስደት ምክንያት ሚስጥራዊ በሆነ ኮድ ነው የገለጡትኝ። በጣም ኃይለኛ ስደት ስለነበረ ስም ቢጠቀስ እንግዲህ እነ ጳውሎስ መልእክት ጽፈዋል። ከዮሐንስ በፊት ጳውሎስ መልእክቶቹን በጻፈ ጊዜ ወገኖች ሆይ በ50 ዓመተ ምህረት በ60 ዓመተ ምህረት ነው መልእክቱን የጻፈው ሐዋርያ ጳውሎስ። እነሱ በነበሩ ጊዜ ስደት አልነበረም። ስደት ቢኖርም ዮሐንስና ጳውሎስ በጻፉበት መካከል ሰፊ ልዩነት ነው ያለው። እነ ጳውሎስ በ50 እና በ60 ነው የጻፉት። ዮሐንስ ደግሞ በ90ና በ100 አካባቢ ነው የጻፈው። በሁለቱ መካከል ሰፊ ልዩነት ስለሆነ ያለው በዛ መካከል ወገኖች የተካሄዱ ስደቶች ተነስተዋል። በፖል ጊዜ ስደት ነበረ፣ ግን ስደቱ አካባቢያዊ ነው፣ መንግስታዊ አልነበረም፣ ሰፈራዊ ነው። ወገኖች ሆይ ለምሳሌ አይሁዶች ጌታን ሲቀበሉ ከገዛ ወንድሞቻቸው፣ ከገዛ ወገኖቻቸው ከአይሁዶች መከራ ይቀበላሉ። አዲስ አምላክ አመጣችሁብን፣ ክርስቶስን አመጣችሁብን ብለው ከገዛ ወገኖቻቸው ነው መከራን የሚቀበሉት። አሕዛብ ደግሞ መከራን ይቀበላሉ። መከራን የሚቀበሉት ከራሳቸው ወገን ነው። ምክንያቱም አዲስ አምላክ አዲስ እምነት አመጣችሁብን ብለው እነሱ ናቸው የሚያሳድዷቸው እና ስደቱ አካባቢያዊ ነው እንጂ መንግስታዊ አልነበረም። መንግስት ሃይማኖቱን ባይቀበለውም ሃይማኖቱን ባይፈልገውም መንግስት የራሱን ስራ ይሰራል እንጂ ስደት አልነበረም። በነ ጳውሎስ ጊዜ አካባቢያዊ ሰፈራዊ ነው። በነ ዮሐንስ ጊዜ ግን በጣም ኃይለኛ ስደት ነበረ። በጳውሎስ ጊዜ ሮሜ 13ን በምታነቡበት ጊዜ ሲጽፍ ምንድን ነው ያለው? ስለ መንግስት በጣም ጥሩ view ነው የነበረው፣ ጥሩ አመለካከት ነው የነበረው። ነፍስ ሁሉ በበላይ ባሉ ባለስልጣኖች ትገዛ፣ ከእግዚአብሔር ካልሆነ በስተቀር ስልጣን የለምና ይላል።
እንግዲህ ሹመትን የሚሰጥ እግዚአብሔር ነው። መልካም የሚያደርጉትን ለማመስገን፣ ክፉ የሚያደርጉትን ለመቅጣት ከእግዚአብሔር ዘንድ ተሹመዋልና ይላል ሐዋርያ ጳውሎስ ሲናገር። ምን ማለት ነው? ሶስት ጊዜ የእግዚአብሔር አገልጋዮች ይላቸዋል በዚህ በሮሜ 13 ላይ። እና ስለ መንግስት በጣም ጥሩ አመለካከት ነው የነበረው። ዮሐንስ ግን ዮሐንስ ራእይን በሚጽፍበት ጊዜ ስለ መንግስታት አውሬው፣ አውሬው፣ አውሬው እያለ ነው የጠቀሳቸው። ለምን? በጣም ኃይለኛ ስደት ስለነበረ ነው። በዮሐንስ ዘመን በመንግስት የተደራጀ ስደት ነው የነበረው። መንግስት ክርስቲያኖችን ያሳድድ ነበረ። ዮሐንስ ራእይ በእርግጥ ስለ ወደፊቱ የሚናገር ነው። ስለ ወደፊቱ የሚናገር ቢሆንም ግን ስለዛም ዘመን ይናገር ነበረ። ምክንያቱም በዚያን ጊዜ በነበረው ነው ስለ ወደፊቱ አድርጎ እየተናገረ የነበረው። ነቢያቶች እንደዛ ነው የሚያደርጉት፣ የሚተነብዩት የነበረው። በብሉይ ኪዳን ዝም ብለው ብድግ ብለው ተነስተው ስለ ወደፊቱ አይናገሩም ነበር። መጀመሪያ ስለዛ ስለነበሩበት ዘመን ይናገሩና ከዚያ ተነስተው ግን ትንቢታዊው ወደፊትም ተፈጻሚነት ያለው ነው። እዛ ጋር እየተፈጸመ ያለ ነገር አለ። ከዛ ደግሞ ወደፊት የሚፈጸም ነገር አለ እንጂ አንስተው ስለ ወደፊት አይደለም የሚናገሩት። በዚያ ሰዓት ስለሚካሄደው ስለሚከናወነው ነገር በዚያን ጊዜ ይናገሩና ከዛም በኋላ ያ ትንቢት ደግሞ ሁለትዮሽ አለው፣ ወደፊት የሚፈጸም ማለት ነው። አንዱ እዛ ጋር ይፈጸማል፣ ሌላው ደግሞ ወደፊት የሚፈጸም ማለት ነው። እና ጊዜያዊ የሚሆነውን በዚያ ይናገሩና ያ ደግሞ ወደፊትም ደግሞ ተፈጻሚነት ያለው ነው ማለት ነው። ጌታ የተመሰገነ ነው። ወገኖች፣ የእግዚአብሔር ቃል ሲናገር ኢሳይያስ ድንግል ጸንሳ ወንድ ልጅ ትወልዳለች ብሎ ተናግሯል አይደለም? እና ኢሳይያስ በነበረበት ጊዜ እውነት ነው፣ ድንግል ጸንሳ ወንድ ልጅ ወልዳለች። ነገር ግን ከ700 ዓመት በኋላ ደግሞ የጌታችን የኢየሱስ ክርስቶስ እናት ማርያም ጸንሳ፣ ድንግሏ ጸንሳ ማንን ወልዳለች? ወንድ ልጅ ወልዳለች። እኔ እንግዲህ ላሳያችሁ የፈለግኩት ምንድን ነው? በዮሐንስ ዘመን ኃይለኛ ስደት ነበረ። ኃይለኛ ኃይለኛ ስደት ነበረ። ስለዚህ ኃይለኛ ስደት ስለነበረ፣ በመንግስታት የተደራጀ ስደት ስለነበረ፣ እንደምታውቁት ኔሮ የሚባል ሐዋርያ ጳውሎስን አንገቱን የቆረጠ፣ ጴጥሮስን ዘቅዝቆ የሰቀለ፣ እንደገና ከሱ ቀጥሎ ደግሞ ዶሚሻን የሚባል ተነስቶ ወደ 40,000 ክርስቲያኖችን የገደለ፣ ሌሎቹም ነገስታቶች ተነስተው ክርስቲያኖችን ይገሉ፣ ያሳድዱ፣ ያጠፉ ነበር። ክርስቲያኖችን እንደ ጧፍ ያነዷቸው ነበረ። እነሱ እራት እየበሉ ከሚስቶቻቸው ጋር እየጠጡ እየተዝናኑ ክርስቲያኖችን እንደ ጧፍ እንደ ሻማ እያበሩ ይጠቀሟቸው ነበረ። እና በጣም ኃይለኛ ስደት ነበረ ክርስቲያኖች ላይ። ሐዋርያትን የገደሉ፣ አማኞችን ለአናብስት ለአውሬ የሰጡ ነገስታቶች እንደነበሩ ታሪክ ይናገራል። በደርግ ጊዜ አሁን ከፍተኛ ስደት ነበረ በአማኞች ላይ እና የቤተ ክርስቲያን ህንፃ ተዘግቶ ነበረ። ምክንያቱም ቤተ ክርስቲያን ልትዘጋ አትችልም። ለምን? ቤተ ክርስቲያን በሕያዋን ድንጋዮች ስለሆነ የተገነባችው ማለት ነው። ቤተ ክርስቲያን በመስቀሉ ደም በታጠቡና በነጹ፣ በመንፈስ ቅዱስ በተሞሉና በተቀደሱ ሰዎች ነው የተገነባችው እንጂ ከዛ ውጪ ስለ ህንፃ ማሰብ ከጀመርን በጣም ትልቅ ስህተት ነው። ቤተ ክርስቲያን ተዘግታ አታውቅም። ህንፃዎች ይዘጋሉ። ስለዚህ በደርግ ዘመንም ኃይለኛ ስደት ነበር ወገኖች ሆይ፣ ከባድ ስደት ነበር። እነ ተስፋዬ ጋቢሶ ሌሎቹም ሁሉ በጣም በእስር ቤት እስከ 7 ዓመት ቶርች የተገረፉበት፣ ብዙ መከራ የተቀበሉበት ዘመን ነበረ። ወገኖች ሆይ፣ ቤተ ክርስቲያን ሁልጊዜ በዳኑ ሰዎች የምትገነባ ናት፣ በአማኞች የምትገነባ ናት እንጂ በድንጋይ የምትገነባ አይደለችም። ምክንያቱም ቤተ ክርስቲያን የክርስቶስ አካል ናት፣ የክርስቶስ ሙሽራ ናት። ጌታ የተመሰገነ ነው። ስለዚህ ቤተ ክርስቲያን ተዘግታ ምን አትልም፣ አታውቅም። እንዳውም በጣም ክፍት የነበረችው ተዘግታ በነበረበት ጊዜ ነው። ህንፃዋ ነው የተዘጋው። ህንፃዋ ተዘግታ በነበረበት ጊዜ በጣም ኃይለኛ የወንጌል ስራ ተሰርቷል። ወገኖች ሆይ፣ በተለይ በደርግ ጊዜ በ underground ጸሎቱ፣ አምልኮው፣ ቅድስናው፣ ትጋቱ የሚገርም ጊዜ ነው የነበረው። በተለይ እህቶች በስፋት የሚያገለግሉበት ጊዜ፣ ስለ ደቀ መዝሙር ያስተማሩበት፣ ደህንነት ያስተማሩበት፣ ወገኖች ሆይ፣ እህቶች በ underground ብዙ አገልግሎትን ሰጥተዋል። ብዙ የመጽሐፍ ቅዱስ ትምህርቶችን አስተምረዋል። እነሱ ያስተማሯቸው አገልጋዮች ብዙ ወጥተዋል ወገኖች ሆይ፣ እና በጣም የሚገርም ስራ እንደተሰራ ወገኖች፣ አባቶች ሲናገሩ ሰማለሁ። እኔ ባልኖርም በጣም የነበረው ትጋት፣ የነበረው ቅድስና፣ የነበረው አምልኮ ወገኖች በጣም የሚገርም ነበረ። በደርግ ዘመን ቤተ ክርስቲያን ሳይሆን ህንፃዋ ተዘግታለች። እንግዲህ የፈለገ ስደት ቢነሳ ቤተ ክርስቲያን በሕያዋን ድንጋዮች ስለሆነ የምትገነባው ልትዘጋ አትችልም። ጌታ የተመሰገነው። በደርግ ጊዜ ስደት ሲነሳ የቤተ ክርስቲያን መሪዎች ያደረጉት ምንድን ነው? ተነጋገሩና ቤተ ክርስቲያን በስውር በስውር እንድታገለግል፣ በ underground እንድታገለግል ተደረገ። ወገኖች፣ ታዲያ ከሚገባው በላይ ነው ወንጌል የተሰራው። በስውር ከሚገባው በላይ ወንጌል ተካሄደ። አሁንም ከነበረው ስደት የተነሳ ዮሐንስ ሲናገር ምንድን ነው? በስውር እንዳለች ይናገራል። ራሱን በስውር ነው እየተናገረ ያለው። ወገኖች፣ ጌታ የተመሰገነ። ዮሐንስ ስሙን የማይጠቅስበት ምክንያት፣ የሚጽፍላቸውንም ስም የማያነሳበት ምክንያት አለው። ምክንያቱም ምንድን ነው? የ security ጉዳይ ነው። ስሙን ቢጠቅስ፣ የሚጽፍላቸውን ስም ቢጠቅስ በጣም አደጋ ላይ ይወድቃሉ። እሱም አደጋ ላይ ይወድቃል፣ ሌሎቹም አደጋ ላይ ይወድቃሉ። ጳውሎስ በኩራት ነበር ሲጽፍ የነበረው። እኔ ጳውሎስ ይላል መልእክቱን ሲጽፍ፣ በእኔ በጳውሎስ እጅ መልእክቱ እንደተጻፈ ይላል። በኩራት ነው፣ በገሃድ ነው የሚናገረው፣ ስውራዊ አይደለም። ሮሜ 16ን በምታነቡበት ጊዜ እያንዳንዳቸውን ስማቸውን እንትናን ሰላም በሉልኝ፣ እንትናን ሰላም በሉልኝ፣ የተወደደ የተመረጠ አገልጋይ ከኔ ጋር እንትና እንትን ያደረገ እንትና እየዘረዘረ ስማቸውን ሁሉ ምን ያደርጋል? ይጽፍ ነበረ። ሰላምታ ያቀርብ ነበር። ዮሐንስ ግን ከነበረበት ስደት የተነሳ የእሱንም የሚጽፍላቸውንም ስም መጥቀስ አልቻለም። ለምን? ስደት ስለሚመጣ። ስለዚህ ምንድን ነው ያደረገው? በኮድ ነው የተጠቀመው። በኮድ ነው፣ በስውራዊ ኮድ ነው የተጠቀመው። የ security ጉዳይ መሆኑን የምታውቁት ቁጥር 12 ላይ፣ ሁለተኛ ዮሐንስ ቁጥር 12 ላይ ምን ይላልኝ? እንድጽፍላችሁ የምፈልገው ብዙ ነገር ሳለኝ በወረቀትና በቀለም ልጽፍላችሁ አልወድም። ዳሩ ግን ደስታችሁ ፍጹም እንዲሆን ወደ እናንተ ልመጣ አፍ ለአፍ ልናገራችሁ ተስፋ አደርጋለሁ ይላል። አያችሁት? የሚገርም ነው። ምንድን ነው እያለ ያለው? እመጣና ፊት ለፊት መጥቼ ያን ጊዜ ልባችንን እናወራለን። እንድጽፍልህ የምፈልገው ብዙ ነገር ነበረኝ፣ በወረቀትና በቀለም ልጽፍልህ አልወድም። መጥቼ አፍ ለአፍ የልባችንን እናወራለን እንጂ በወረቀት አደጋ አለው ነው የሚለው። በወረቀት ብጽፍልህ አደጋ አለው። ስመጣ ያን ጊዜ ፊት ለፊት ምን እናደርጋለን? እናወራለን። ማን ነው ሽማግሌው? ለማን ነው? ለተመረጠችው እመቤት። አያችሁት? ስመጣ ምን አደርጋለሁ? አወራሃለሁ። ለምን? ሞኝና ወረቀት የያዘውን አይለቅም። ይሄ ወረቀት የማይሆኑ ሰዎች ጋር ይደርስና፣ የማይገባቸው ሰዎች ወረቀቱ ጋር ይደርስና ከዛ በኋላ ለእናንተም ለእኔም አደጋ ነው። ነገር ግን ስመጣ ብዙ ምጽፍልህ ነገር ነበረኝ። አሁን በወረቀትና በቀለም አይደለም፣ ስመጣ እነግርሃለሁ፣ ፊት ለፊት ሁነን እናወራለን ይለዋል። ለምን? አደጋ ስላለ በስውር። ስለዚህ ማን ነው የጻፈው? ሽማግሌው። ለማን ነው የጻፈው? ለተመረጠችው እመቤትና ለልጆቿ። ሽማግሌው ማን ነው? ዮሐንስ። የተመረጠችው እመቤት ማናት? ቤተ ክርስቲያን። ልጆቿ እነማን ናቸው? ማህበረ ምዕመኗ። ጴጥሮስም እንደተናገረው ማለት ነው። በባቢሎን ያለችው ቤተ ክርስቲያን ይላል። ባቢሎን የምትባል ቤተ ክርስቲያን የለችም። ባቢሎን የምትባልም ሀገር የለችም። ነገር ግን ሮም ሆኖ ለሮም ላሉ ክርስቲያኖች፣ ለሮም ላለች ቤተ ክርስቲያን ነው የጻፈው። ለምን መግለጥ አልፈለገም? ስውራዊ ኮድ ስለነበረ። ለምንድን ነው ምክንያቱ እንደዚህ ያደረጉበት ምክንያት? ስደት ስለነበረ፣ ኃይለኛ መከራ ስለነበረ። በነ ዮሐንስ ጊዜ እንደዛ ነው የነበረው። በ90 በ80 ኃይለኛ ስደት ነው የነበረው። በነ ጳውሎስ ጊዜ ግን ስደት ነበረ። ስደቱ ግን አካባቢያዊ ነው፣ መንግስታዊ አልነበረም፣ ሰፈራዊ ነው ወገኖች ሆይ። ስለዚህ ዮሐንስ እንደዚህ ብሎ እንዲጽፍ ተገዶ ነበረ። ጌታ የተመሰገነው። ስለዚህ ቤተ ክርስቲያን አገልጋዮች ቤተ ክርስቲያንን እንዴት ነው ሊያዩት የሚገባው? በተለይ ጌታ የጠራቸው አገልጋዮች ቤተ ክርስቲያንን እንዴት ነው ሊያዩት የሚገባው ካልን ወገኖች በሚቀጥለው ጊዜ እንቀጥላለን። ለዛሬ እዚህ ላይ እንጨርሳለን። እግዚአብሔር ዘመናችሁን ይባርክ። ትውልዳችሁ የተባረከ ይሁን።
ቤተ ክርስቲያንን አገልጋዮች እንዴት ነው ሊያዩት የሚገባ፣ ከመጽሐፍ ቅዱስ አኳያ እንዴት ነው ሊያዩት የሚገባ የሚለውን መጽሐፍ ቅዱስ የሚለውንና መጽሐፍ ቅዱስ አስተማሪዎች የሚሉትን በሚቀጥለው ጊዜ ይዤላችሁ እመጣለሁ። ጌታ የተመሰገነ ይሁን። ቤተ ክርስቲያንን እንዴት ልናያት ይገባል፣ እኛ አገልጋዮች ቤተ ክርስቲያንን ማየት ያለብን እንዴት ነው የሚለውን በሚቀጥለው ክፍል እንማራለን። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ለሌላም ሰው አካፍሉ። ዘመናችሁ ይባረክ። ሻሎም።